ሰላም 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 ቤተሰቦች።
ስናፍቅሽ ነይ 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 መውደዴ ነይ መውደዴ ስጠብቅሽ ፈጥነሽ ነይ መውደዴ።
ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2 አዎ።
ያው እንደነገርኩሽ መርፌውን በወሰድሽ በ30 ደቂቃ ውስጥ ህመሙ ይጠፋልሻል።
ግን ዶክተር በሽሮፕ ምናምን የላቸውም እንዴ?
Hello sir, where to?
ፈረንጅ ነው እንዴ? Drive እንደዚህ drive አድርገው።
ህይወትን የሚቀይር ነገር ልንገር፣ ሙዚቃ ስማ፣ ጆሮን አሰልጥን። ሙዚቃ ለማውጣትም ለመስማትም የሚያስፈልገው ድፍረት ነው።
እባክሽ የኢዮብን መታሰር ከሰማሁ በኋላ ስራ ሁሉ አስጠላኝ።
አስሩት የታባቱ
ወዴት ነው?
የቃል ኪዳን እናት ኖት? አናጺ እንፈልጋለን ብላችሁ ነበር።
ዘንድሮማ በገዝቼ የኢትዮጵያን ሕዝብ ነው ማስደምመው።
ምን ሆነ?
ጥቁርና ቀይ ነገር አልወድም።
ሰላም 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 ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ያው የሰሞኑ ጉንፋን መቼስ ያልመጥቶ የለም፣ እኔ ጋርም ደርሶኛል። አዎ ድምጼ ወፈር ብሏል አይደለ? ለማንኛውም ቤተሰቦች ዛሬም እንደተለመደው ለእናንተ ምርጥ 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 ቪዲዮዎች ይገባችኋል ብዬ ያሰብኳቸውን ይዤላችሁ መጥቻለሁ። የሚያዝናኑ እንዲሁም ቁም ነገር አዘሎች ናቸው። አብራችሁኝ ቆዩ። እንግዲህ ለቻናሉ አዲስ ሆናችሁት እናንተ ዛሬ ገና የምታዩኝ subscribe በማድረግ ቻናሉን ይቀላቀሉ። እንዲሁም ደግሞ ለቻናሉ አዲስም ባትሆኑ ብትሆኑ ግን አንድ ነገር አለ፣ like ማድረግ እንዳይረሳ። ቪዲዮ like አድርጋችሁ ጀምሩልኝ። ወደ ቪዲዮቹ።
ሰላም ነው መምህር?
ሰላም ነው።
እንዴት ነው?
ደህና
አለን። ስለ ልጄ ወላጅ ተጠርቼ ነው።
ልጅሽ አዎ፣ ይኸው ልጅሽ ስሚኝ፣ ልጅሽና ጅብ መለየ የላቸውም።
ምን ነው?
ሰባት ቀዳዳ ቀዷል ትምህርት ቤቱ። ሰባት መግቢያ አለው ልጅሽ። ሰባት መግቢያ።
ሴት ናት ግን እኮ ልጄ።
ያው ናቸው ሴቶቹ ሁላ ይኸውልሽ ቀሚሳቸው እንደዚህ ሰበስቡና እንደዚህ ነው የሚገቡት። አሱዚ
አረ እኔ ስለ ሌሎቹ አይደለም ስለ እኔ ልጅ ነው ማውራት።
የአንቺ ልጅ ያው ነች። አዎ ቢሮ አትበይ፣ ይኸውልሽ እዚች ጋር አውሪኝ፣ እዚች ጋር አውሪኝ፣ ቢሮ አትበይኝ።
እሺ፣ ለምን ቢሮ ገብተን አናወራም?
እሺ አታናጂኝ።
ምንድን ነው?
ሰላም ነው ወንድሜ?
ሰላም ነው።
ፈልገህ ነው?
ወላጅ እያናገርኩት ነው መምህር። ምንድን ነው?
ኧረ በእናትህ ኧረ ጋዳ፣ ኧረ ይሄን ልጅ ውሰደው።
ምንድን ነው?
ተማሪ ነው ይሄ፣ አብዶ እኮ ነው የሚያሳብደኝ እኮ ዱርዬ እኮ ነው። እኛ
ተማሪ ነው።
ተማሪ ነው የሚደበረው።
ኧረ በጣም
መምህሩን በድንጋይ wow! የዘንድሮ ተማሪ የማያደርጉት ነገር የለም። ባይሆን fresh ስትሆን በፊት fresh ተማሪዎች ላይ እንደዚህ ይደረግ ነበረ። መምህር አስመስሎ ገብተው ያው እኛም ካረግናቸው ነገሮች መካከል ነው። ግን high school ላይ አይከብድም ትንሽ?
አቤል ወይ ዛሬ እኮ ከትምህርት ቤት ቤተሰብ አምጣ ተባልኩ። እንዴ ለምን? አስተማሪያችን መቀነስ ላስተምራችሁ አለ። እሺ። ከዛ ጥያቄ ልጠይቃችሁ ብሎ አነሳኝ። ከዛስ? ለአቤኔዘር 10 ዳቦ ለአንተ 10 ዳቦ ሰጥቼ 10ሩንም ብትበላው ስንት ይቀርሃል አለኝ። እና ምን አልከው? ምን እኔ ስግብግብ ነኝ እንደ 10ሩን ብቻ የምበላው ስለው በጥፊ መታኝና ነገ ቤተሰብ አምጣ፣ ቤተሰቦችን ካመጣ በኋላ አንተ ማየት አልፈልግም፣ ቤተሰቦችህን ነው ማስተምረው ብሎ ውጣልኝ። አንተ እኮ ልክ ነበርክ። 10 ዳቦ በልተህ ሆድ ተነፍቶ እንድትሞት ነው እንዴ? ምን ሆኖ ነው አስተማሪ? እሺ ምን እየሰራችሁ ነው? ምንድን ነው የምታፈጡት? ከትምህርት ቤት ቤተሰብ አምጣ ተባለ። ወይኔ ምን?
ወይኔ! ኧረ ኧረ ላሽ! ይሄ መጥፎ ጓደኛ ነው። በነገራችን ላይ እኔ ወላጅ አንተ ስባል በለሆሳስ ነው። መምህሩ ይጠላኛል ምናምን negative negative ስለ መምህሩ እናገርና አሁን ወላጅ ካላመጣ አገባም ተብያለሁ ብዬ ነበር የምናገር ነበር። የአሁኑ direct ከባድ ነው።
አባዬ አባዬ፣ እንካ ከትምህርት ቤት ስልክ ደውለውልሃል።
Hello፣ ሰላም የዮሴፍ አባት፣ ልጆት ከግቢው በጣም ጥሩ ውጤት በማምጣት top ተማሪ ሆኖለታል። እንኳን ደስ አሉት።
አረ ቁጥር
ኧረ ላሽ! በጣም father ባንተ ይተማመንባል። መቼም በቃ አያስጠራኝም ብሎ አምኖ ተሳስታችሁ ነው። አረ እኔ father ቢሆን ኖሮ መቼ ይበጠረቋል። አመሰግናለሁ ምናምን እና መቼ ልምጣ ስለ ልጁ ለመነጋገር። ያንቺ ከባድ ነው።
ነው ደግሞ በጣም ይሞቃል ሲለብሱት።
እማማ ዝናሽ።
ምን ሆነ?
ጥቁርና ቀይ ነገር አልወድም።
አረ ቆንጆ ነው ልበሱት እማማ ዝናሽ። እንግዲህ ስነ ስርዓት።
እንዴ ነው የተቀመጡት ደግሞ?
ጃኬትስ ገብቷል እኮ።
ልበሱ፣ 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 ልበሱ።
ቀይና ጥቁር ነገር አልወድም።
ቀይና ጥቁር።
ከልጅነት ነገር ያለው እዛ ውሰድ።
ከልጅነት
አረ ልበሱ።
እንዴ!
በቃ እኔ እቤቴ ይዤ እሄዳለሁ።
ይዘህ ሂድ።
ይዘህ ሂድ። እሱ ደቅ ብሎ ለብሶ ተቀመጠ። ዱካ አለችበት እሷ። ቆንጆ ልብስ ነው ያለበሱኝ። ያንተ ይለያል። By the way የልጅን በጣም ነው እኔ የማደንቀው፣ እውነቴ ነው። አንደኛ እማማ ዝናሽ social media ላይ እንዴት እንትን እንደተጠቀመባቸው በጣም ጎበዝ ልጅ ነው። ይህም ብቻ ሲሆን ያው በዚህ እድሜ ላይ ወይ ደግሞ በወጣትነት ላይ እንደዚህ treat አድርጎ አዛውንቶችን መያዝ ራሱ በጣም ከባድ ነው። ምክንያቱም ትልልቅ ሰዎች ልጅ ይሆናሉ ይባላል። ብቻ ያው ሁላችንም ወደዛ ነው የምንሄደው። መልካም ሰዎች ይግጠሙን። ብቻ ለማንኛውም ያው እማማ ዝናሽ።
ዘንድሮማ በግ ገዝቼ የኢትዮጵያን ሕዝብ ነው ማስደምመው።
ትንሿ እማማ ዝናሽ።
የኔ ልጅ፣ ይሄ በግ የሚሸጥ ነው?
አዎ ማዘር፣ የሚሸጥ ነው።
እና ዋጋ ስንት ነው?
ዋጋውማ 25,000 ብር ነው።
25,000 ብር ከአንተ ጭምር ነው?
እንዴ ማዘር፣ ለየት ያለ በግ እኮ ነው።
ከአንተ ጭምር ነው።
ያንተ በግ የሚለየው በእንጀራና በወጥ ነው እንዲያሳደግከው። እንግዲህ ምን ይደረጋል፣ መግዛት ነው። 25,000 ብርማ ገዝቼ እንደ ወንድሜ ነው ማየው።
እንደ ወንድሜ።
የኔ ልጅ፣ አጂፕ ሰፈር ትወስደኛለህ?
እሺ ማዘር።
እንዴ፣ የት ልትወስደው ነው?
ከላይ ልጭነው ነው።
ሞቼ ነው ቆሜ ነው። 25,000 ብር የገዛሁትን በግ ከላይ ልጭን?
እኔ ልጫነው።
በጉን ጋቢና አስገባውና እኔን ከላይ ጫን።
ያስብላል። የበግ ዋጋ መወደድ ያስብላል። 25,000 ብር የተገዛ በግ ልጭን። እሱ ብቻ አይደለም ግን by the way እማማ ዝናሽ ልጅ እያሉ እንደዚህ ነበሩ ይባላል። በጣም እኔ አደንቅሻለሁ እማማ ዝናሽ።
አረ እንገናኝ። እንዴ ስፈልግ እኮ ይኸው አቆየሁብሽ ብድሬን። በጣም ይቅርታሽ።
ኧረ
ተሰርቼ ነበረ።
ለ10 ብር ነው እኮ ምን ይዞ የመጣው? ይሄ ልጅ ቀድሞ ባይሰጠው ኖሮ ያሳየችው family በቃ ገላግሎ ነበረ። እንዲ ኧረ ያንተ ይለያል። ይሄ ጓደኛ አይደለም እንዲ።
ያው እንደነገርኩሽ መርፌውን በወሰድሽ በ30 ደቂቃ ውስጥ ህመሙ ይጠፋልሻል።
ግን ዶክተር፣ በሽሮፕ ምናምን የላቸውም እንዴ?
አይ የለም፣ በሽሮፕ ምናምን የለም፣ በመርፌ ብቻ ነው።
እኔ እኮ መርፌ በጣም ስለምፈራ ነው።
እ?
መርፌ በጣም ስለምፈራ እኮ ነው።
ኧረ ዝም በይ።
ታስታውቂያለሽ፣ ተቸገሪ ተቸገሪ።
ታስታውቂያለሽ። Guys፣ እንዴ የጆሮዋ የአፍንጫዋ እሺ ይሄ ሁላ ጌጥ አለባት። እጇ እንዳለ tattoo በ tattoo ነው። እኔ ስለምፈራ ነው። Shame ነው። አይ አንዳንድ ጊዜማ ከ reality ማ እንውጣ እንዴ። እነው መርፌ ነው የሚፈራሽ አንቺ እንዴ ወሬ።
ምን ተፈጥሮ ነው? ምን ተፈጥሮ ነው? ምን አቅላለሁ? ሄደህ ጠይቃ እራስህ።
Guys፣ እኔ የማይገባኝ የወሬ ሱስ የሆነ ቦታ ላይ ሰው ይቆም ብቻ መቶ ምን ተፈጥሮ ነው፣ ምን ሆኖ ነው፣ ማን ነው፣ ምንድን ነው ምናምን ነገር። ኧረ ላሽ ያንቺ ይብሳል ለወሬ ብለሽ ዱቄት ያንቺ ደግሞ
ሚፍ ወይ
ምንድን ነው?
ምንድን ነው? Water day bro, water day ዛሬ።
አልቀረም እንዴ ይሄ ነገር? ኧረ ቀርቷል፣ አልፎበታል።
ይህን የፈረንጅ ቀልድ ተው አላልኩም?
መሳሪያ ነው የወጣበት። ኧረ እንዴ!
ይሄ ደግሞ crazy day ነው።
ያስኬዳል። አሁን ማንም አይከራከረውም። Crazy day በጥይት እጣ። ኧረ ግን ከባድ ነው። ይሄ የፈረንጅ ባህል እቺ ቀላል አይደለ? አሁን እንዳደረጉት crazy day፣ water day፣ April the fool ደግሞ በጣም በቃ የጅሎች ፈረንጆች ጅል ሲሆኑ ያመጡት day ነው። ብቻ ግን ያው ሙሉ direct አይመጣም። ትንሽ የሆነ ማመሳሰል እንዲህ ቸፍ አድርገው አትሄድም እንዲህ አንድ joke ሙሉ ገልብጠህ water day አይበላም።
የኢትዮጵያ ወጣት እስካሁን የሚጸጽተው አምስት ጊዜዎች። አንደኛ፣ ያኔ ጠግቦ ያስተረፈው የድግስ ቤት ምግብ እስካሁን ድረስ አንጀቱን ይበላል። ሁለተኛ፣ ለታክሲ ረዳቱ ድፍን ብር ሰጥቶ ስለተመታ ሕይወቱ እያሰበ ረስቶ የወረዳት ብር እስካሁን ጸጸቱ ሊለቀው አልቻለም። ሶስተኛ፣ የተማረው ምናለ ትምህርቱን ትቼ ብሰራ ኖሮ ይላል፣ ያልተማረው ምናለ ብማር ኖሮ ይላል። ግን ሁለቱም ያው ናቸው፣ አይረቡም።
ችግሩ ከመማርና ካለመማር አይደለም፣ ችግሩ ይሄ ጠማማ እድልህ ነው። አራተኛ፣ ማብራት ጠፍቶ በድብርት ሊሞት ሲደርስ ምናለ ስልኬን ቻርጅ ባረግ ኖሮ ይላል። አምስተኛ፣ ያኔ ጓደኞቼ ወደ ውጪ ሀገር ሲሰደዱ አብሬ ከነሱ ጋር ብሄድ ኖሮ ይላል። ግን እንኳን አልሄድክ፣ በዚህ ጠማማ እድልህ የነሱን ጀልባ ይዘህ ትገለበጥ ነበር።
ያስኬዳል። በነገራችሁ ላይ የሚቆጫቸው ነገር ተባለ፣ እውነትም ሁላችንም ወጣቶቹ ተመሳሳይ ነን። የስልኳ የቻርጇ ልክ ነች። ጓደኞቼ በተሰደዱበት ሰዓት እሱን ነው የተሰደደ ጓደኛ የለኝም እኔ። ሌላ የትምህርት ጉዳይ አዎ በጣም ይኸውላችሁ እዛ ጋር አያችሁት ባልተማርኩኝ ይላሉ ብዙ ጊዜ። እሱም ተሰቅሏል፣ እኔም ቁጭ ብያለሁ እዚህ ጋር። ሌላ ደግሞ ምን መሰላችሁ ካላችሁ ነገር የድግስ ቤቷ ነገር ተውት፣ ብዙ ጊዜ የሚገጥመኝ ነው። ከዛ የበለጠ ግን ረዳት ጋር ጥያት የወረድኳት 50 ብር እድሜ ልኬን ትቆጨኛለች። ገና ለልጄ እነግረዋለሁ ይሄን ታሪክ፣ ገና ለልጄ ማለት ነው። ያ ለማንኛውም ተመሳሳይ ነን። ለማንኛውም ሀሳባችንን የሚረዱን የሚጋሩን ብዙ ወጣቶች አሉ።
መጣ ደግሞ አሁን እንብላ ይለናል፣ እምቢ እንለዋለን። ለምን ብትል በኋላ ለሰው ያወራብናል፣ ያወራል። አንተ አታውቀውም አንተ።
እንብላ። እኔ አልበላም፣ ይቅርብኝ።
አንቺስ?
ኧረ ላሽ!
ምንድን ነህ አንተ? ምንድን ነህ? ሰው ነህ ወይስ ምንድን ነህ? ኧረ እንደው ታዲያ ዝም ብለህ ትረብሸን።
አልበላም ብሎ ካገነጠረው በኋላ ኧረ ላሽ፣ ኧረ ወይ፣ ኧረ ወይ፣ ማኑን ያስነካሽ? እንደማይበቃው እኮ ነው አንበላም ያለው። ኧረ አሳዝንክኝ፣ አንጀቴን በላ።
ማን ነው?
እንዴ አንቺ!
እንዴ አንተ ነህ እንዴ?
እንዴ እንዴት ነሽ?
አለሽ?
አለሁልሽ። እንዴት ነሽ?
አማን ነው?
አለን አለን።
ቁጭ በይ።
እሺ እሺ።
እና ምን አንቺ?
እንዴት ነሽልኝ?
አማን።
አለሁልሽ።
ምሳ ልበላ ስመጣ እና
አንተ በቃ በዚህ ለመምጣት ያልበላሁት ፊት የለም።
በልተሃል እንዴ? እና እንደዛ
ያልበላውን ፍዳ የለም ሲለው በልተሃል እንዴ ብሎ ኧረ ትንሽም አታግደረድረው። ያንቺ ከባድ ጓደኝነት ነው።
አንጣው እባክህ ልክፈትልህ።
ተነስ ተነስ፣ ሐኪም ቤት እንሂድ፣ መርፌ መወጋት አለብህ።
አልሄድም፣ አልሄድም።
አልሄድም፣
የፈለገ ነገር ሚሊዮን ብር ቢሰጡ አልሄድም።
ለመርፌው ነው ወይንስ ለምኑ ነው? እንዲህ አንድ ሚሪንዳ ለመክፈት ይሄ ሁላ ጥርስ ማርገፍ። ኧረ ላሽ፣ ይህማ ካሴ ይገባል። የምር እዛው ከሞሃ ለስላሳ መጠጦች ማምረቻ ከዛ አንተ ካሴ ይገባል። ጠይቅ እውነት እንዲህ።
አንቺ ገና 13 ዓመትሽ ነው። ምን ብለሽ ነው post ያደረግሽው? ሁሉን ነገር ረስቼ ህይወቴን ከእንደ አዲስ መጀመር ምኑን ነው የምትረሺው?
የ13 ዓመት ልጇ።
ምኑን ነው የምትረሺው? የማባዛት ጠረጴዛውን ምኑን? የትኛውን ትረሺው? X ን መፈለግ? አይ አንቺ የተረዳሽበት መንገድ ነው። ግን እኮ አጥፍቼሽ ነበር። እንዴት አየሽኝ? ግን አንቺ እንደምታስቢው አይደለም። እንደዚህ ብለሽ post ያደረግሽውን እናትሽ ስትመጣ ሳልነግራት እቃውን፣ ቤቱን፣ ግቢውን፣ ሊጡን፣ አብሲቱን፣ አጥሚቱን፣ ገንፎውን፣ እንጀራውን፣ ቃሪያውን ሁሉን ነገር ሰራርተሽ ሰራርተሽ እሷ ስትመጣ ቡናውን ቁጭ ብለሽ ታንቀርሪያለሽ። ጎበዝ። እኔ ደግሞ እስከዛ ድረስ እተኛለሁ። ያልኩሽን እንዳትረሽ፣ አንዷ እንዳትቀር። ዋ አሁን እኔ ያንን post ባረግ ማን በእኔ ይፈርዳል?
By the way የ13 ዓመት ልጅ ኧረ ግን አፍልቷል። ኧረ ትውልዱ አፍልቷል። ሌላ level ደርሷል። እንዴ እኛንን እኮ minus ላይ የቆምነው፣ እነሱ ተተኩሰዋል።
ሚኪ ሩሉ፣
አረ ባለፈው የሰጠውን ብር መልስልኝ በእናትህ።
በ17 ኑሮ
ሚኪ ሚኪ።
አዲ ወይ ፍቅር።
ለ Valentine አንገናኝም?
መሰለም ነው።
ሚኪ ሚኪ።
እንዴ ማኪ እንዴት ነሽ?
ለልደት ያመጣ
ወጪ ያለው ተሰለበቀ።
ፒው።
እንዴ ሚካ።
እንዴ ኪንጎ።
አረ እኔ ጋብኝ እንጂ ዛሬ።
ተሰለብ ገንዘብ አለው።
ፒው።
ኑሮ በዚህ የቀጠለ ኧረ ሁላችንም ስልብልብ ነው የምንለው። እንዴ family፣ ኑሮ እኮ በስንት እጥፍ ነው የጨመረው? በስንት እጥፍ። እኔ እነ mother ሲያማሩ አይገባኝም ነበር፣ አሁን ነው የገባኝ። ብቻ ግን ከባድ ነው ኑሮ በዚህ ከቀጠለ ብቻ አይደለም። ኧረ በዚሁ ራሱ መሰለም መጀመር አለብን እንዴ።
Subtraction me. በቃ መሽን የደውልልሻለሁ፣ በራይድ እደውላለሁ።
Hello sir, where to?
አራኝ ነው እንዴ? Drive እንደዚህ drive አድርገው።
እንደዚህ drive አድርገው። ኧረ
Decrease me there, cut me down, cut, erase me from the car. እንደ erase አድርገኝ። Delete me there, delete me the car, subtraction me.
ኧረ ላይ።
Minimize me, minimize me there, uninstall me the car me.
Uninstall me.
ያለው እንዴት ልውርድ ነው? ወራጅ አለ።
እና እንደዛ አትለኝም እንዴ ወራጅ?
ይሄ ሁላ የወደቀ እንግሊዝኛ ምቶ አፍሶ አፍሶ መጨረሻ ላይ አትለኝም። ኧረ ከባድ ነው። እዲ ያንተ ይለያል።
እባክሽ የኢዮብን መታሰር ከሰማሁ በኋላ ስራ ሁሉ አስጠላኝ።
አሰሩት የታ
ወሬ።
የታ አባቱ አጋስስ እንደው በምን አገኙት? በእናትሽ።
አይገርምሽም? ያቺ ትንሿ ልጅ እኮ ነች ያስያዘችው።
የታ አባቱና አንዳንዴ እኮ እንደው የልብ የምታደርስ ሴት አጣ።
የወሬ ሱስ ግን ኧረ ግን ኧረ ላሽ እኔ ይሄ ልጅ በቃ እኔ ይስራ የምር በቃ ሴቶችን ያስንቃል። የምር ትችላለህ።
ህይወትን የሚቀይር ነገር ልንገር፣ ሙዚቃ ስማ፣ ጆሮን አሰልጥ።
የዲያስፖራ
ሙዚቃ ለማውጣትም ለመስማትም የሚያስፈልገው ድፍረት ነው። ደፋር ሁን፣ አትፍራ። አንድ 2000 ብር አለ እንዴ? በእናትህ እ 2000 ብር አንተ ደፋር ነህ። በዚህ አይነትማ አልበም አለክ። ደፋር ነህ።
ያስብላል። ሙዚቃ ለማውጣት ድፍረት ነው። አንተ ያለ ድፍረት ደግሞ ይለያል። በድፍረት አንድ 2000 አልበም ከዛ በላይ ነው እንጂ።
ኧረ ቀስቀስ ወዴት ነው?
የቃል ኪዳን እናት ኖት?
አዎ፣ የቃል ኪዳን
አናጺ እንፈልጋለን ብላችሁ ነበር።
ምን እባክህ ይሄን ቤት እኮ ጀምረብን ሄደው።
ጀምረው ተውት አይደለ? ያችን የመሰለ ልጅ እዚህ እያለች እኔ እሰራዋለሁ። አብሽር፣ በአፋጣኝ እጨርሳታለሁ። ችግር የለውም።
እንደው ልመንህ።
አብሽር በሉኝ። እኔ የትም ቦታ ጀምሬ ትቼ አላውቅም።
እንግዳ
በቃሌ ታማኝ፣ ቃሌን የማልበላ ሰው ነኝ።
አይ እኔ አንተ እንደው
አዎ፣ ጸልዩልኝ፣ ጸልዩልኝ ማዘሬ፣ ጸልዩልኝ።
እንግዳ ሲሆን ናቲ ያለ አብረህ ያሰራሃል።
ናቲን ተውት። እታችም እዛ የነ ቃል ኪዳን አባት ታውቁታላችሁ?
እታች
እነሱ ቤት ራሱ ማለት ነው ጀምሬ የመጣሁት አራት ወንድ ወንድ ምን ያደርጋል ማለት ሴት ሲኖር ነው እንጂ ደህና።
እንድታግዝ።
ሴት
አብሽር፣ ሴቷ ትሻላለች። ቡናማ አሁን ታቀብለኛለች።
እሷ ትምጣ።
እሷ ትምጣ ማዘሬ።
ነይ ቃል ኪዳን ነይ፣ ነይ ቃል ኪዳን ነይ፣ በቃ ነይ።
ነይ። ሳትጨርስ እዚህ ምን ታደርጋለህ ደግሞ? እዚህ እየተስማማህ ነው አይደል?
ጀምረን
የትኛው ቤት ነው የእናንተ?
የኛ ቤት ነው እዚህ ታች ያለው።
እቺ ከፊት ከኋላ ሳሎን።
Okay፣ ሌላውን ትቶ መጥቶ
ቤት ከኋላ ሳሎን አድርገህ።
እሱ አሪፍ እኮ ነው። አራም ናችሁና ሩዝም ብላችሁ ወንድ ሴት የሌለበት ቤት አልሰራም። ወንድ ቃል ኪዳን ጥሯት ማዘሬ፣ ቃል ኪዳን ጥሯት።
ሴት ፍለጋ ነው እንዴ መጣ?
ኧረ አይደለም።
እኔ እኮ ቤት እንድትሰራልኝ ነው የፈለኩት።
ኧረ ማዘሬ፣ ኧረ።
ኧረ ተባረረ። አየር አቆረፈደበት። ወይኔ ቃል ኪዳንን ሳያገኛት ሄደ። አንዳንድ ግንበኛ አለ እንደዚህ ጭዌ የሚጫወት ግን አይበላም እንዴ። ድንጋይ ባቀፈ እጅ sister ን መተህ እዚህ ልታቅፍ አነጥራለሁ እንዴ አነፋታም።
ይህንን አደገኛና አስፈሪ ምግብ እበላው ዘንድ እርዳኝ። በጌታ በኢየሱስ ስም የምበላበት ጉልበት ስጠኝ። እኔ ጌታ ሆይ ከብዶኛል።
Bike, that's the wrong number.
ኧረ ይለያል። በቃ ይሄ ነው ጥርግ ምንም ብትላቸው መስሚያቸው ጥሩ እናቴ እና ሊማር እንዲ ቴዲ አፍሮ ኧረ አገባ። ነዋይ። ከነዋይ ጋር ገብተው
ኳስ እንግዲህ እንጫወታለን ዛሬ እንደምናሸንፍ ነገር ግን
ያ ዘፋኞችና አርቲስቶች መስለኝ የተጫወቱት እዚህ ጋር ድምፃውያንና አርቲስቶች መስለኝ። ብቻ ለማንኛውም ቴዲ አፍሮም እግር ኳስ ላይም አደገኛ ነው። Family በጣም ጎበዝ ነው ኳስ ላይ። ሁለት ጎል።
መች ነው ክበበው የመጣው?
ስድስተኛ ክፍል ሁለቴ ነው የተማርኩት ደግሜ። እኔ በቃኝ፣ እኔ በቃ አልፈልግም።
አንደኛው customer ሸልም ሲሉ አልሸልምም ሲሉ በቦክስ እና ንደውልልኝ ንገራ። ቬሮኒካ በጣም ከባድ ደራሲ ነች።
የምር ሮጣችሁ ግን ያንን
አሳያታለሁ የት እንደምደርስ። እኔ እንደዚህ ትንቀኛለች። መርፌና እንትን ክር ያመጣል ሰው ከአሜሪካ።
ምን ምንድን ነው እስኪ እባክሽ?
ሰላም፣ እንዴት ናችሁ? አርቲስት፣ ሯጭ፣ ጋዜጠኛ፣ ዲዛይነር፣ ዶክተር መድኃኒዓለም ቬሮኒካ አዳነ።
አይ አመጣጥሽ ጥሩ ነበር፣ ቆንጆ ነበር የመጣሽው።
ዘፋኝ አትሆኝም፣ ጆሮአችንን እንፈልገዋለን።
ማን ያለሽ?
ይህ ከባድ ጥያቄ ነው። በስመ አብ። Magic በጣም famous ነበርኩኝ። በምን በኝ በድብድብ ቡቸራ እንደምትለው የገባህበት ገብቼ እየሰማኝ ነው ሰው። በማርያም በማርያም አንቺ ዝፈኝ በማርያም ድብድብ ወይ ትወዳለሁ።
ከጎን የሳልሽ ሰው አስመስለሽ።
ሟች መሆንሽን ስታቂ በጣም ጥሩ ሰው ትሆኛለሽ። አባት በቃ ወይ በኋላ ነው ታቀብላለህ እንዴ። አሁን እኮ በጣም ረጅም ሰዓት ስላድናቆት ለማን ሰው ለማን ሰው ለማን ሰው ለማን ለማን ሰው ለማን ሰው ለማን ሰው አ
እኔ ግን ቤተሰቦች የቬሮኒካ ድምፅ ስሰማ በጣም ይለይብኛል። ኧረ ምን አይነት ድምፅ ነው ያላት! በቃ live ላይም normal ዘፈኑ ላይም ያለው የድምጿ ልዩነት እኔ ምንም አይታየኝም። በዛ ላይ መሆን የምትፈልገው ብዛቱ እዲ ብቻ። ለማንኛውም ቬሮኒካ እንወድሻለን። ደግሞ ተደባዳቢ እንደሆነችም ተናግራለች። እስቲ ያሳያችሁ kick boxer ብትሆን ኖሮ ሴቲ። ኧረ ላሽ አርቲስቶቻችን ብዙ ምኞት ነው ያላችሁ። እኔ ግን መሆን የምፈልገው ምን መሰላችሁ? ኢንጂነር ነበረ መሆን የምፈልግ የነበረው። ግን ያው አሁን ላይ ደግሞ ኢንጂነር በጣም ብዙ ስለነበረ ሀሳቤን ቀየርኩኝና መምህር የመሆን ፍላጎት ነበረኝ። አሁን ላይ ደግሞ ይመስገን ምንም መሆን አልቻልኩኝም።
ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2፣ አዎ፣ ሁለት ፔርሙስ በቁጥጥር ስር ውሏል። አሁን እንዲህ አይነት ስራ ይሰራል። በቃ ቡና ትሸጣለች ሴትዮዋ ሁለት ፔርሙስ አድርጋ ምናምን ካልጠፋ ነገር የትኛውን የቡና importer ካፌ coffee shop እና የቦሌ እንትን ተጋፍታ ታክስ እንትን ብላ ነው ሁለት ፔርሙስ ቡና መተ ጥጥ አድርገህ ታሽጓል ትላለህ። የተፈራረማችሁት ሰው ብዛት ከስኒው ይበልጣል። ስኒው ራሱ እንደዚህ አይበዛም እኮ። እንትና በቀለች፣ ሰናይት፣ አስቴር፣ አበበች ምናምን የስራ ሂደቱ ባለቤት ሚዜ አንደኛ ባለቤት ምናምን ለፔርሙስ እኮ ነው። ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2፣ አዎ፣ ሁለት ፔርሙስ በቁጥጥር ስር ውሏል። ማፈር ቀረ እንደው። ኧረ በስመ አብ። ይሄ በቃ መተሳሰብ አለብን። ህገ ወጥ የሚለው ስም ራሱ ይሰብራል። ሲጀመር ለስራ ብሎ የወጣ ሰው ነው፣ ህግ እየጣሰ አይደለም። እቺ ሴት አሁን እንደው እንደዚህ አድርጊ እስቲ፣ እዚህ ጋር የምትሰሩበት ቦታ አመቻችተናል። በፊት አርከበ ሱቅ ነው የሚደረገው አይነት ወይ ደግሞ አነስ ያሉ ቦታዎች ቡና እዚህ ጋር እስቲ ያፍሉ፣ እንዲህ እንዲህ በቀበሌያችሁ በሆነ ነገር የሚሰሩበት ቦታ ማመቻቸት፣ እሱ እስከሚደረግ ድረስ አትሞትም። ልጆቿ እንደታሳድግ እንዲህ ነገር መፍቀድ አለብህ። በቃ ትሰራለች። የተደራጀ ነገር ይሄን ያህል የሚያሰጋ ስጋት የሚሆነ ስራም አልሰራችም። መተሳሰብ አለብን። እያንዳንድሽ እዚህ ጋር የፈረምሽና የለጠፍሽ ሰው ከእሷ የተሻለ ኑሮ ያለሽ ሰው አይደለሽም። By the way ስራ ስላለሽ ስለሚከፈልሽ ስለሚከፈልህ ነው። በእሷ position ላይ ብትሆንና ብትሆኚ ትሰራለህ። ይሄንን እንተሳሰብ፣ አመጣጣችንን እንወቅ፣ ከየት እንደመጣ እንወቅ።
እውነቱ ነው። ሰመር የተናገረው በጣም ያሳፍራል። እውነቴን ነው። አታፍሩም ያስብላል። እውነት ነው እንዴ። አሁን አንዳንድ ጊዜ አሁን ይሄ ምንድን ነው? ምን አይነት ስራ ነው የሚሰራው? አሁን ይሄ የሚታሸግ ነገር ነው። Simply ሰው መረዳዳት ያለበት ነገር እንትን ይባላል። In case አሁን በጣም እንደዚህ ገበያ ያለው ሆኖ ሌላዎቹን እንደዚህ ትልልቅ ድርጅቶችን ይሄን ያህል እስከ መፎካከር ደረጃ የሚደርስ ከሆነ እዛ ደረጃ ላይ ያልደረሰ ነገር ነው። እንደዛ ቢሆን እሺ፣ በጣም የወረደ ነው። መንገድ ላይ ቡና ቸርችራ ይሄን የሁለት የሶስት ልጆች እናት ትሆናለች። እሷን የሚጠብቃት ልጆች ይኖራሉ። እነሱን ማሰብ ታሳቢ መደረግ አለበት። ካልተረዳዳን እዚህ ዓለም ላይ መኖር አይቻልም። አዎ እርስ በርሳችን የግድ መረዳዳት አለብን እና ከዛ አንጻር ነው በጣም ያሳፍራል የሰሩት ስራ ብቻ። ለማንኛውም ፔርሙስ እስከ ማሸግ ደረጃ የደረሱበት ምክንያት እኔ አልገባኝም። እንግዲህ ቤተሰቦች ለዛሬ ቁም ነገር ያይዙናል፣ ያዝናኑናል፣ እንዲሁም ፈታ ያደርጉናል ብዬ ያሰብኳቸውን የተለያዩ ቪዲዮችን ይዤላችሁ የመጣሁላችሁ እኚህን ይመስላሉ። እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁት በድጋሚ እላችኋለሁ subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ። ቪዲዮቹን እንደወዳችሁ ተስፋ አደርጋለሁ። Comment section ላይ ገብታችሁ ሀሳብ አስተያየታችሁን ግለጹልኝ። እንዲጨመር እንዲቀነስ የምትፈልጉ ነገር ካለ ሀሳብ አስተያየታችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።